ዋሽንግተን ዲሲም ቀጥሎም ከ70 ሺህ እስከ 80 ሺህ ለሚቆጠሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ሁለተኛ ቤታቸው የሆነችው የታላቋ ሎስ አንጀለስ ከተማ አካባቢ ሰሞነኛው የእሳት አደጋ በአብዛኛው ኢትዮጵያውያንና ኤርትራውያን በሚኖሩበትም አካባቢ የተከሰተ ባይሆንም ሁሉም የሰው ፍጥረትም ዘር፣ ቀለም፣ ጾታም፣ ፖለቲካም፣ ሀብት ላይ ያጠቃው የእሳትም ቃጠሎም የተወሰኑ ኢትዮጵያውያን ቤት ንብረታቸውን ማውደሙ ይነገራል። በፓሲፊክ ፓሊሴድስ፣ አልታዴና እናም ሳልመር በተባሉ ሶስትም አካባቢዎች ባለፈው ሳምንት የተቀሰቀሰው የእሳትም ቃጠሎ 29 የእሳትም አደጋ መከላከያ ጣቢያዎች ወይም fire department ያለው የሎስ አንጀለስ ከተማ ከአቅሙ በላይ በመሆኑ በብርቱም ተፈትኗል። ይህንንም ከባድም የእሳት ቃጠሎ ለመመከትም ከስምንት የአሜሪካም ግዛቶች፣ ከጎረቤት ካናዳና ሜክሲኮ የተውጣጡ የእሳት አደጋ መከላከያ መሳሪያቸውን በመያዝ ከሎስ አንጀለስ ከተማ አካባቢ ነዋሪዎች ጎን የ24 ሰዓታት የእሳት መከላከል አደጋ ስራ ላይ ተሰማርተዋል። ወርቅ በእሳትም እንደሚፈተን ሁሉ የሰው ልጅም እንዲሁም በእንደዚህም ያልታሰበም ተፈጥሯዊና ሰው ሰራሽ አደጋዎች ውስጥ መፈተኑ እሳቱም የዛሬ ሳምንት የኢትዮጵያን የገና በዓል ቀን መጀመሩን ያወሳችው ትዕግስት የሀብታሞችም ሰፈር የተነሳው እሳትም እንደዚህም በየአቅጣጫው ይስፋፋል የሚል ግምትም አልነበረኝም በማለትም የሰደድ እሳቱ እስከ ሆሊውድ ሂል፣ ስቱዲዮም ሂል በመሻገር በርካታ የሎስ አንጀለስ ከተማ አሻራዎችን እንዴትም በቅጽበት ወደ ዶግ አመድነትም እንደለወጠው የሚያመለክተውን ሁናቴም ሲኒማ እንጂ በአይኔ ብረቱ የምመለከተው አልመሰለኝም በማለትም ትዕግስት ሀዘንና አግራሞቷን እንደጫረባትም ተናግራለች። እንደ ትዕግስት ሁሉ በፌርፋክስ አካባቢ በሚገኘው ትንሿም ኢትዮጵያ ወይም ሊትል ኢትዮጵያ የሚኖሩ የኢትዮጵያውያን የንግድና የሬስቶራንት ባለቤቶች በእሳት አደጋው ለተጎዱ ወገኖች የበኩላቸውን የተናጠል እርዳታ እየሰጡ መሆኑን ለማወቅም ተችሏል። ከ3 ዓመት በኋላም የዓለም ስፖርት አፍቃሪዎች በተለይ ኢትዮጵያን የሚሳተፉበትም የአትሌቲክስ ውድድር የሚከናወንበት የኦሎምፒክ ውድድርን ለማስተናገድ ከፓሪስ ፈረንሳይ ቁልፉን የተቀበለችው ታላቋም ሎስ አንጀለስ ከተማ ሰሞኑን በገጠማት የእሳት ቃጠሎም ሳቢያ የኦሎምፒክ ውድድሩ ፕሮግራም ሊቋረጥ ይችላል፣ ሎስ አንጀለስም ትኩረቷ በሙሉ ወደ ዳግም ግንባታ ላይ ብታተኩር ይሻላል የሚሉ አንዳንድ አስተያየቶችም ቢሰነዘሩ የኦሎምፒክ አዘጋጆቹ ግን እኛ አሜሪካውያን ወደቁ ሲሉን የምንነሳ ህዝቦች በመሆናችን ሎስ አንጀለስም ትገነባለች፣ ኦሎምፒኩም ይካሄዳል የሚል አቋም መያዛቸው ይነገራል። ሰሞነኛው የእሳት ወጀቦም የተነሳው የእሳት አደጋ ሰራተኞችን በጀት በመቀነስ ለፖሊስ አባላት በመስጠታቸው ከተቀሰቀሰ አንድ ሳምንት ያስቆጠረው ዛሬም ግስጋሴው ያልተገታው በአሜሪካም ካሊፎርኒያ ደቡባዊ አቅጣጫ ሎስ አንጀለስ ከተማ አቅራቢያ የተከሰተው ዘር፣ ቀለም፣ ጾታም፣ ሃይማኖት ያለየው የእሳት ሰደድ በግዛቲቱ የሚገኙ ሆነም ከግዛቲቱ ውጭ የሚኖሩ ኢትዮጵያን፣ ትውልደ ኢትዮጵያን፣ ኤርትራውያን፣ ትውልደ ኤርትራውያንን በርካታ የዓለም ማህበረሰብን አስደንግጧል። በተለይም ጉዳቱ የደረሰባቸው ሰዎችን ማመን በሚሳነው ሁናቴ ሀዘንና ልብ ስብራት ውስጥም ከቷቸዋል። በአሜሪካ ከተሞችም ትልቅነትም ከንግድና ከዲፕሎማቲክም ኒውዮርክም ከተማ በትልቅነቷ የምትከተለው የሎስ አንጀለስ ከተማ ካሏትም የመልክዓ ምድር አቀማመጦችም የተነሳ ዝናብ አጠርና ሞቃታማ በመሆኗ በየዓመቱም ተራራዎቿ ላይ የእሳትም ቃጠሎ መከሰቱም የተለመደ ቢሆንም ዘንድሮ በአዲሱ የፈረንጆቹ ዓመትም 2025 የመጀመሪያው ሳምንት ላይ የተከሰተው እሳትም አሁን ድረስ በትንሹ 25 ሰዎችን ህይወታቸውን ያጠፋም ሲሆን ከደርዘን በላይ የገቡበትም አልታወቀም። ከ180 ሺህ በላይ ነዋሪዎቿን ጨርቄን ማቄን ሳይሉ ዕለታዊም ቁሳቸውን ብቻም ይዘው ለዘመናት የኖሩበትን ቀያቸውን ለቀው እንዲፈናቀሉም አድርጓቸዋል። ከ12 ሺህ በላይ መኖሪያ ቤቶች፣ የእምነትም ተቋማትም፣ ትምህርት ቤቶች፣ የመንግስት መስሪያ ቤቶችም፣ የንግድም ሱቆችም ወደ አመድነትም የቀየረው ከ16,425 ሄክታር መሬት የዋሽንግተን ዲሲን ከተማን የቆዳ ስፋትን የሚያህለው የፊላዴልፊያ ግዛትን በግማሽም የሚነጻጸረው አንድ ስምንተኛው የሎስ አንጀለስ አካባቢን ያወደመው የሰደድ እሳትም በሎስ አንጀለስ ወይም በካሊፎርኒያ የቅርብ ታሪክ ውስጥ ዋነኛ ከሚባሉትም ቃጠሎች መካከል ተጠቃሽ ሆኗል። መተኪያ የሌለው የሰው ሕይወትን የማንነትንና የትዝታ መግለጫ የሆኑ በገንዘብ የማይተመኑ ቅርሶችን ሳይጨምር በትንሹ እስከ 200 ቢሊዮን የአሜሪካን ዶላር የሚገመት ንብረት ማውደሙ የሚገመተው የሎስ አንጀለስ አካባቢ የእሳት ቃጠሎ አንዳንድ ወገኖችም የአሜሪካ አስተዳደር በህገ መንግስቱም ሽፋን በርካታም ኃጢአቶችን እንዲፈጽሙ በመፍቀዱም ፈጣሪም ቁጣውን ለመግለጽ የመጨረሻው የፍርድ ጊዜ ወይም በመጽሐፍ ቅዱስም አነጋገር አርማጌዶን ሊመጣ መሆኑ የሰጠው ማስጠንቀቂያም ደውል ነው ሲሉትም፣ ሌሎች በበኩላቸው በመካከለኛው ምስራቅ በተለይ በእስራኤልና በፍልስጤም ታጣቂ ቡድን ሐማስ መካከል በሚደረገው ደም አፋሳሽም ጦርነት የእስራኤል መንግስት የጋዛ ህጻናትንና እናቶችን በይፋ እንዲጨፈጭፍም አሜሪካ አውዳሚ የጦር መሳሪያ ለእስራኤል ማቀበሏ ሁሉን ማድረግ የሚችለው ፈጣሪ አሜሪካንን ይህም አለ እኮ ለማስባል የቅጣት ጅራፉን በታሪካዊቷና በዓለም የቱሪስቶችና የሲኒማ አፍቃሪዎች ዘንድ የስበት ማዕከል የሆነችውን ሎስ አንጀለስና አካባቢዋን በእሳትም ቀጣ የሚሉ መላምቶችን ሲሰጡም ሰንብተዋል። ይህንንም አስተሳሰብን ሙሉ በሙሉም በከፊልም የገዙት ሰዎችም ቁጥራቸው ቀላልም አልሆነም። በአሜሪካ ውስጥ ለእሳት አደጋም ከሚጋለጡና ለዚህም ተፈጥሮ አደጋም ሁሌም ዝግጁ ከሚባሉት ከተሞች መካከል አንዷ የሆነችው ሎስ አንጀለስ ከተማ ይህንን በሰዓትም እስከ 100 ኪሎ ሜትር የሚምዘገዘገውን አውሎ ንፋስም የተቀላቀለበት የወቅቱ ሙቀትና ድርቅን ተገን አድርጎ ዛሬ ድረስም የጥፋት አድማሱን እያስፋፋ የሚገኘው በትንሹ 319,000 ሰዎችን ቀያቸውን ለቀው እንዲለቁ በቅድሚያ ማስጠንቀቂያም ትዕዛዝ ወይም evacuation order ውስጥ የጣለው የእሳትም ቃጠሎ የሎስ አንጀለስ ከተማ እንዴት መቋቋም ተሳናት የሚለው ጥያቄም በዛሬም በብዙዎቹ ዘንድ ምላሽም የሚሰጠው ጉዳይ ሆኗል። ታዋቂ የሲኒማ ተዋንያኖች፣ የስፖርትም ሰዎችም፣ ቱጃሮች በብዛት በሚኖሩበትም በማሊቡ አካባቢ ለ45 ዓመታት የኖሩትም ክላይንተን ኮልበርት የፓሊሳደስ አካባቢ የእሳት ወጀብም ሲቀሰቀስም ከውቅያኖሱም ዳርቻ የሚገኘው መኖሪያ ቤታቸውን ከእሳትም ቃጠሎ ለመታደግ በፓምፕም ከተጠለፈው የውሃ ቧንቧ አማካኝነት የቤታቸውን ዙሪያ ገባውን ለ48 ሰዓታት በውሃ በማረስረስም ቤታቸውን ከእሳትም ቃጠሎ ለመታደግ መቻላቸውን ሲናገሩ፣ በአካባቢው የነበሩ ዘመናዊ ቤቶችም እንደ ቀልድ ወደ ዶግ አመድነትም ሲለወጡ በ24 ሰዓታት ውስጥ አንድም የእሳት አደጋ መኪና የእሳትም አደጋ ሰራተኞችም ዝርም አለማለታቸው፣ የሎስ አንጀለስም የእሳትም አደጋ ዲፓርትመንትም ያሰማራቸው 10,000 የሚቆጠሩ ወደ 900 የሚጠጉ የህግ ታራሚዎችም መጠነ ሰፊ ቦታ እሳቱን ለመከላከል በቂ አቅም አለመኖራቸውን ክላይንተን በትዝብት መልእክታቸው ለኤንፒአር ዘጋቢም ገልጸዋል። አንዳንዶቹም ሲኦል በመሬት ላይ ያሉትም በብዙዎችም ልብን የሚሰብረውን ተስፋ አስቆራጩም የሎስ አንጀለስ እሳትን ለመከላከል አንዳንድም ሀብታሞችም ጡረታ የወጡ የእሳት አደጋ ሰራተኞችን በሰዓትም እስከ 200 በሰዓትም እስከ 2500 የአሜሪካን ዶላር በመክፈልም ከቤታቸው የሚገኘውን የውሃም ጉድጓድን የውሃም ወይም የዝናብም ውሃ ማጠራቀሚያ ታንከርን በመጠቀም ጥረት ማድረጋቸውም ተሰምቷል። እነዚህም ሀብታሞችም ውጥናቸው ይሳካም አይሳካ ለጊዜው በይፋም አልተገለጸም። ከዋሽንግተን ዲሲም ቀጥሎም ከ70 ሺህ እስከ 80 ሺህ ለሚቆጠሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ሁለተኛ ቤታቸው የሆነችው የታላቋ ሎስ አንጀለስ ከተማ አካባቢ ሰሞነኛው የእሳት አደጋ በአብዛኛው ኢትዮጵያውያንና ኤርትራውያን በሚኖሩበትም አካባቢ የተከሰተ ባይሆንም ሁሉም የሰው ፍጥረትም ዘርም፣ ቀለም፣ ጾታም፣ ፖለቲካም ሀብት ላይ ያጠቃው የእሳትም ቃጠሎም የተወሰኑ ኢትዮጵያውያን ቤት ንብረታቸውን ማውደሙ ይነገራል። በፓሲፊክ ፓሊሴደስ፣ አልታዴና እና ሳልመር በተባሉ ሶስትም አካባቢዎች ባለፈው ሳምንት የተቀሰቀሰው የእሳትም ቃጠሎ 29 የእሳትም አደጋ መከላከያ ጣቢያዎች ወይም fire department ያለው የሎስ አንጀለስ ከተማ ከአቅሙ በላይ በመሆኑ በብርቱም ተፈትኗል። ይህንንም ከባድም የእሳት ቃጠሎ ለመመከትም ከስምንት የአሜሪካም ግዛቶች ከጎረቤት ካናዳና ሜክሲኮ የተውጣጡ የእሳት አደጋ መከላከያ መሳሪያቸውን በመያዝ ከሎስ አንጀለስ ከተማ አካባቢ ነዋሪዎች ጎን የ24 ሰዓታት የእሳት መከላከል አደጋ ስራ ላይ ተሰማርተዋል። ወርቅ በእሳትም እንደሚፈተን ሁሉ የሰው ልጅም እንዲሁም በእንደዚህም ያልታሰበም ተፈጥሯዊና ሰው ሰራሽ አደጋዎች ውስጥ መፈተኑ የነበረ ያለ የሚኖር ሲሆን፣ በሰሞነኛው የሎስ አንጀለስም የእሳት ቃጠሎ አደጋ ውስጥ አሳዛኝና እንዲህም አለ እንዴ የሚያሰኙም ክስተቶችም የተፈጸሙ ሲሆን፣ ከነዚህ መካከል ሰዎችም ከሚንቀለቀለው እሳት ውስጥ ነፍሳቸውን ብቻ ለማትረፍም በሚሯሯጡበትም ቅጽበት ውስጥ በእሳት የተያዘ ቤቱን ውሃ በማርከፍከፍ ለመታደግ ብርቱ ጥረትም ያደረገው ኢትዮጵያዊው ሳሙኤል ግርማ የሎስ አንጀለስ ታይምስ ጋዜጣም photographer ሮበርትም ጋልተር እሳቱ እንዳይስፋፋ ቤት ንብረቱን እንዳይወድም ጥረት ያደረገም ጀግና በማለትም ሳሙኤልን በአጭር ቃልም አወድሶታል። በዚህ ሰሞነኛ ዛሬም ድረስ በቀጠለው የደቡባዊ ካሊፎርኒያ አካባቢ የእሳት ቃጠሎም ታዋቂ ሰዎች ቤት ንብረታቸውን ያጡ ሲሆን የሂልተን ሆቴል ባለቤት የሆኑትም ክሮልድ ሂልተን የልጅ ልጅ የሆነችው ታዋቂዋ modelist actress ና የንግድ ሰው ፓሪስ ሂልተን በማሊቡ የባህር ዳርቻ የነበረው መኖሪያ ቤቷ በእሳት መውደሙን ተከትሎ በማህበራዊ ትስስር ገጿ እንዳጋራችው በማሊቡ አካባቢ የሚገኘው መኖሪያ ቤታችን በእሳትም ሲጋይ ከቤተሰቦቼ ጋር ቁጭ ብዬም በቴሌቪዥን መስኮትም በቀጥታ ማየቴም በእጅጉ ልቤን የሚሰብር በብዙዎችም ዘንድም ያልተለመደ መጥፎ አጋጣሚ ነው ብላለች። ታዋቂቷም actress ም በመቀጠልም በዚህም የእሳት ቃጠሎ ለተጎዳችሁ፣ ቤት ንብረታችሁን ለዘመናት ያፈራችሁትን ትዝታችሁን ላጣችሁ በሙሉ ልባዊ ጸሎቴም ይድረሳችሁም ብላለች። ወደ 1 ሚሊዮን የሚጠጉም ተከታዮቿም የተሰበረ ልብ ያለበትን ምልክት በመለጠፍም ሀዘናቸውን ገልጸዋል። ታዋቂው የሲኒማ actor እና አዘጋጅ ሜል ጊብሰን እንዲሁም በማሊቡ አካባቢ የሚገኘው ወደ 14.5 ሚሊዮን የአሜሪካን ዶላር የሚያወጣው ዘመናዊ ቤቱ በአንድ ጊዜ ወደ አመድነት የመለወጡ ዱብዳን የጀርመኑ የድሬስደን ከተማ በሁለተኛው የዓለም ጦርነት በቦምብም ከወደመችበትም አጋጣሚ ጋር በማነጻጸር ይህ ቃጠሎ እንደው ሆነ ተብሎ ንብረትን የማጥፋት ይመስላል እንጂ እንዴት በአንድ ቤት ንብረት ወደ አመድነት ሊቀየር ይችላል በማለትም በአይኑ የሚያየውን ሁሉ ማመን እንደተሳነው የተናገረው ሜል ጂብሰን ሂውስተን ቴክሳስ ውስጥ ቃለ ምልልስ እያደረገ ሳለ አሁን ላይ ምን ማድረግም ታስባለህም ተብሎ ለቀረበለትን ጥያቄ ቢቻል 5 ሄክታርም ስፋት ያለውን መሬቴን መሸጥ ነዋ በማለትም ቀልድ ቢጤም አስተያየቱንም ሰንዝሯል። የኦስካር ተሸላሚው የዘጠኝ ልጆችም አባት የሆነው ታዋቂው የሆሊውድ actor ሜል ጊብሰን ልጆቹና ቤተሰቦቹ በሰላም ከእሳትን ነበልባል ውስጥ መትረፋቸው እንደ መልካም እድል እንደሚቆጥረውም ተናግሯል። በእሳት ቃጠሎ ቤት ንብረታቸውን ካጡም ታዋቂ ሰዎች መካከል ባርባራም ኮሬን፣ ጄኒፈር ላቭ ሃውት፣ ቤሊን ክራስተል፣ አናም ፋሪስ፣ ጀምስ ውድስ፣ አንቶኒ ሆፕኪንስ ተጠቃሾችም ናቸው። የእውነተኛ ሰው ማንነቱ የሚለካው በሰላም በደስታም ጊዜም ሳይሆን በመከራ ጊዜ መሆኑን የተረዳው ፓሲፊክ ፓሊሴድስ ነዋሪ የሆነው ካሌብ ሳርፊን ለወድ አንዲትም ከአራት ውሾቿ ጋር በእሳትም የተከበበችም ነገር ግን መኪናዋ አስነስታም ለማምለጥም ስትሞክር መኪናዋ አሻፈረኝ በማለቷ አጣብቂኝ ውስጥ የገባችም ሴትን ለመታደግም በእሳትም ሸለቆ ውስጥ በመጓዝም ያደረገው ጥረትም ሴትየዋንም ውሾቿንም የመታደጉ ዜናን በማህበራዊ ትስስር ገጹ ማጋራቱ በዚያም ጭስና እሳት ውስጥም ሴትየዋንና ውሾቿን ለመታደግም የወሰድኩት ውሳኔ የመሞት ያህል ነበር የተሰማኝ ማለቱን በብዙዎች ዘንድም አስገራሚነቱ ተገልጿል። ለወትሮም እሳትም ሲነሳም ሰዎችም ፓስፖርታቸውን፣ የኢንሹራንስ ወረቀታቸውን፣ የመንጃ ፈቃዳቸውን፣ ገንዘባቸውን፣ ልዩ ፎቷቸውን፣ መድኃኒታቸውን ወዘተም ይዘው መሮጣቸው የተለመደ ነው። ቪክቶሪያም ዴንቴስት በሰሞኑ የካሊፎርኒያ የእሳት ቃጠሎ ቤት ንብረታቸውን ካጡ ነዋሪዎች መካከል መሆናቸውን የጠቀሰው ጉድ ሞርኒንግ አሜሪካም የቴሌቪዥን ፕሮግራም ከቪክቶሪያ ጋር ባደረገው ቃለ ምልልስ ከሁለትም ሱሪያቸው ከሁለትም ሹራባቸው በቀር ቤት ንብረታቸውን በእሳቱ ያጡት ቪክቶሪያ የሁሉም የልጅነትም ትዝታዬ ለአንዴና ለመጨረሻ ጊዜ በኖ ጠፍቷል። በዚህ መካከል ግን አንድ ያገኘሁትም በገንዘብ የማይተመን ቅርስ ቢኖር ከቤቴም ኮርኒስ ስር የነበረው የጋብቻም ቀለበቴም በእሳት አደጋ ሰራተኞች አማካኝነት ማግኘቴም ቤት ንብረቴን ጥዬም ሴት ልጄንና ውሾቼን ይዤ ነፍስ አውጪኝ በማለትም የጋብቻም ቀለበቴን ለማግኘትም አለመቻሌን ለባለቤቴም ስገልጽለትም አይዞሽ እንኳን እናንተም ተረፋችሁ እንጂ ወርቁም እንተካዋለን የሚል የማበረታቻም ቃላትም ከባለቤቴም የተሰጠኝ ሲሆን ለ20 ዓመታትም የኖርኩበትም ቤታችንም ወደ አመድነትም ከተለወጠ በኋላ ስፍራውን ለመጎብኘት ባደረግኩትም እንቅስቃሴ የተረሳው የጋብቻም ቀለበቴም በእሳትም አደጋ ሰራተኞች መገኘቱ ትልቅ የደስታና ተአምር ነው በማለትም የደስታ እንባም እያነቡ አግራሞታቸውን አጋርተዋል። የሎስ አንጀለስ አካባቢ የእሳት ቃጠሎም ተጎጆችን ለመርዳትም የተለያዩ ድርጅቶች፣ የእምነት ተቋማትና ግለሰቦችም ርብርቦች እያደረጉ ሲሆን ከነዚህ መካከልም ለአብዛኞቹ የእድሎች ሁሉ መልካም መሬት ወይም land of opportunity የምትባለው አሜሪካ እጆቿን ዘርግታም ከተቀበለቻትም ወደ አንቱነትና የስኬት ማማም ካወጣቻቸው ትውልደ ኢትዮጵያን መካከል አንዷ የሆነችው ትዕግስትም በላይ ፈረደ በእርሷ አነሳሽነትም ከሁለት ልጆቿ ጋር የውሃም የመጸዳጃ ቤትም ወረቀትም የህፃናት ንጽህና መጠበቂያ ወይም ዳይፐር፣ ትናንሽ መድኃኒት በእርዳታ መልክ መስጠቷን ቢቢሲም ዘግቧል። እሳቱም የዛሬ ሳምንት የኢትዮጵያን የገና በዓል ቀን መጀመሩን ያወሳችው ትዕግስት የሀብታሞችም ሰፈር የተነሳው እሳትም እንደዚህም በየአቅጣጫው ይስፋፋል የሚል ግምትም አልነበረኝም በማለትም የሰደድ እሳቱ እስከ ሆሊውድ ሂል፣ ስቱዲዮም ሂል በመሻገር በርካታ የሎስ አንጀለስ ከተማ አሻራዎችን እንዴትም በቅጽበት ወደ ዶግ አመድነትም እንደለወጠው የሚያመለክተውን ሁናቴም ሲኒማ እንጂ በአይኔ ብረቱ የምመለከተው አልመሰለኝም በማለትም ትዕግስት ሀዘንና አግራሞቷን እንደጫረባትም ተናግራለች። እንደ ትዕግስት ሁሉ በፌርፋክስ አካባቢ በሚገኘው ትንሿም ኢትዮጵያ ወይም ሊትል ኢትዮጵያ የሚኖሩ የኢትዮጵያውያን የንግድና የሬስቶራንት ባለቤቶች በእሳት አደጋው ለተጎዱ ወገኖች የበኩላቸውን የተናጠል እርዳታ እየሰጡ መሆኑን ለማወቅም ተችሏል። ከ3 ዓመት በኋላም የዓለም ስፖርት አፍቃሪዎች በተለይ ኢትዮጵያን የሚሳተፉበትም የአትሌቲክስ ውድድር የሚከናወንበት የኦሎምፒክ ውድድርን ለማስተናገድ ከፓሪስ ፈረንሳይ ቁልፉን የተቀበለችው ታላቋም ሎስ አንጀለስ ከተማ ሰሞኑን በገጠማት የእሳት ቃጠሎም ሳቢያ የኦሎምፒክ ውድድሩ ፕሮግራም ሊቋረጥ ይችላል፣ ሎስ አንጀለስም ትኩረቷ በሙሉ ወደ ዳግም ግንባታ ላይ ብታተኩር ይሻላል የሚሉ አንዳንድ አስተያየቶችም ቢሰነዘሩም የኦሎምፒክ አዘጋጆቹ ግን እኛ አሜሪካውያን ወደቁ ሲሉን የምንነሳ ህዝቦች በመሆናችን ሎስ አንጀለስም ትገነባለች፣ ኦሎምፒኩም ይካሄዳል የሚል አቋም መያዛቸው ይነገራል። ሰሞንኛው የእሳት ወጀቦም የተነሳው የእሳት አደጋ ሰራተኞችን በጀት በመቀነስ ለፖሊስ አባላት በመስጠታቸው አደጋውን በጊዜው መቋቋም አልተቻለም። ለዚህም አይነቱም ዘግናኝ፣ አሳዛኝ፣ ልብ ሰባሪ አጋጣሚ ነዋሪዎችን ጥለዋል የሚል ወቀሳም ከቀረበባቸው የሎስ አንጀለስ ከተማም ከንቲባ ካረን ባስ እኩል ለትችት የተጋለጡትም የካሊፎርኒያ ሀገረ ገዢው ጋቪን ኒውሰም አውሮፓ ድህረ ሁለተኛው የዓለም ጦርነትም እንድትገነባም የታወጀው የማርሻል ፕላን አምሳያ በካሊፎርኒያ ደቡባዊ ከተሞችም ተግባራዊ እንዲሆን ጥሪም አቅርበዋል። ሀገረ ገዢው ከኤንቢሲ ቴሌቪዥን ጋር ባደረጉትም ቃለ ምልልስ ሎስ አንጀለስ የኦሎምፒክ፣ የሱፐር ባውል፣ የ2026 የአውሮፓ አቆጣጠር የዓለም ሻምፒዮናን ለማዘጋጀትም የወሰደችው ኃላፊነትም ኩራታችንና መንፈሳችን ተጠናክሮም ይቀጥላልም ብለዋል። ለህብር ራዲዮም ለተጠናቀረው ታምሩ ገዳነኝ። ቸርን ሰንብት። መልካሙን ሁሉ ያሰማን።
ጥምቀተ ባሕር ዮርዳኖስ ነያ፣ ሃሌሉያ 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 ሃሌሉያ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በላስ ቬጋስና አካባቢው ለምትኖሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህበረ ምዕመናን በሙሉ እንኳን ለ2017 የጥምቀት በዓል በሰላም በጤና አደረሳችሁ። ይህ በዓል እንደሚታወቀው በሀገራችን ኢትዮጵያ በልዩ ሁኔታ የሚከበር መሆኑ የታወቀ ሲሆን ከመንፈሳዊ በረከቱ ባሻገር ዓለም አቀፋዊ እውቅና ያለው ነው። ስለሆነም ሁላችሁ ኢትዮጵያውያንና የተዋሕዶ ልጆች ይህንን በዓል በጋራ እንድናከብር መንፈሳዊ ጥሪያችንን እናቀርባለን።
ይህ የጥምቀት በዓል ዘንድሮ በዕለተ ቀኑ ቅዳሜና እሁድ በሀገራችን አቆጣጠር ጥር 10 እና 11 2017 ዓ.ም፣ በዚህ ሀገር አቆጣጠር ጃንዋሪ 18 እና 19 2025 ዓ.ም. በታላቅ ድምቀት በከተማችን ይከበራል። የዘንድሮው አዘጋጅ ወይም አሳዳሪ ደብር ደብረ ብስራት ቅዱስ ገብርኤል ወቅድስት ልደታ ለማርያም ካቴድራል ሲሆን ስፍራውም በ UNLV Thomas and Mack Center ላይ ይሆናል። በመሆኑም በከተራው ዕለት ማለትም ጥር 10 ወይም በዚህ ሀገር አቆጣጠር January 18 ከ2 PM ጀምሮ በየደብራችሁ በመገኘት ታቦታቱን በክብር አጅባችሁ ወደ ማክበሪያው ስፍራ እንድታመሩ በተጠቀሰው ዕለትና ቦታ ካህናት፣ የሰንበት ትምህርት ቤት መዘምራን፣ ምእመናን፣ ምእመናት፣ ሕፃናት ሁሉ ተጋብዛችኋል። አምላካችን እግዚአብሔር ከዕለቱ ከሰዓቱ በሰላም ያድርሰን።
የተወደዳችሁ ምእመናን፣ ይህ በዓለ ጥምቀት የበረከትና የማንነታችን መገለጫ እንደመሆኑ መጠን ካቴድራላችን ለበዓሉ መከበር የሚያስፈልጉትን ጠቅላላ ወጪዎች በመሸፈን ጠንካራ ዝግጅት አድርጓል። ስለዚህ በዕለቱ ከከተራው ጀምሮ በነጭ ልብስ ደምቃችሁ ልጆቻችሁን የበዓሉን በረከት እንዲሳተፉ ይዛችሁ በሰዓቱ በስፍራው እንድትገኙ እናሳስባለን። የበዓሉ ዕለትም ከ3 AM ጀምሮ ማህሌቱ፣ ከ5 ሰዓት AM ጀምሮ የቅዳሴው አገልግሎት በመቀጠል ዝማሬ፣ ትምህርተ ወንጌልና የጸበል ስነ ስርዓቱ ስለሚከናወን በዚህ ድንቅና ልዩ በዓል በአንድነት ሁነን እንድናከብር በላስ ቬጋስ በሚገኙ ሶስቱ አድባራት ስም መንፈሳዊ የበረከት ጥሪ እናስተላልፋለን። ከበዓሉም ደርሰን እንድንባረክ እግዚአብሔር አምላክ ይርዳን።
ወስብሐት ለእግዚአብሔር።
ሃሌሉያ፣ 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 ሃሌሉያ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ውድ ኦርቶዶክሳውያን፣ እንኳን ለ2025 ወይም 2017 ዓ.ም. የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ በዓለ ጥምቀት በሰላም አደረሳችሁ አደረሰን።
በደቡብ ካሊፎርኒያና አላስካ አህጉረ ስብከት በሎስ አንጀለስ ከተማ ጃንሜዳ በሎስ አንጀለስ ለተባለው ለታወቀው ለታላቁ የጌታችን የኢየሱስ ክርስቶስ የጥምቀት በዓል እንኳን በሰላም አደረሳችሁ አደረሰን።
ኢየሱስ ከተጠመቀ በኋላ ወዲያው ወጣ። እነሆ ሰማያት ተከፈቱ፣ የእግዚአብሔርም መንፈስ እንደ ርግብ ሲወርድ በእርሱ ላይም ሲመጣ አየ። እነሆ ድምፅ ከሰማያት መጥቶ
የምወድህ ልጄ አንተ ነህ፣ በአንተም ደስ ይለኛል አለ።
ማቴዎስ ምዕራፍ 3 ከቁጥር 16 እስከ 17። በመላእክት ከተማ በሎስ አንጀለስ ጥምቀትን በአደባባይ ከቅድስት ሀገር ኢትዮጵያ ውጪ ለመጀመሪያ ጊዜ ከ29 ዓመታት በፊት በድምቀት አክብረን እንደጀመርነው በእግዚአብሔር ኃይል እስካሁን በየዓመቱ እያከበርን እዚህ ደርሰናል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በደቡብ ካሊፎርኒያና አላስካ አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ በርናባስ በሚገኙበት በአህጉረ ስብከት ውስጥ የሚገኙ 10 አብያተ ክርስቲያናት በህብረት የሚሳተፉበት እንዲሁም የመምሪያ ኃላፊዎች፣ የየአጥቢያው ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ ዲያቆናት፣ የሰንበት ትምህርት ቤት መዘምራን፣ ጥሪ የተደረገላቸው እንግዶችና ምዕመናን በሚታደሙበት የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን በዓለ ጥምቀት በሎስ አንጀለስ ዶጀር ስቴዲየም በከፍተኛ ድምቀት እናከብራለን። እርሶም መላ ቤተሰቦን ይዘው እንዲሁም ወዳጅ ዘመዶን በመጋበዝ የጥምቀቱ በረከት ተካፋይ እንዲሆኑ የደቡብ ካሊፎርኒያና አላስካ አህጉረ ስብከት መንፈሳዊ ጥሪውን ያስተላልፋል። ቀን ቅዳሜ January 18 እና እሁድ January 19። አድራሻ ዶጀር ስታዲየም፣ 1000 Vine Scully Avenue፣ ሎስ አንጀለስ ካሊፎርኒያ፣ zip code 90012፣ lot 13 እና 14። በዓሉን ለማክበር የሚወጣውን ወጪ ለመሸፈን እንዲረዳ የቶምቦላ ትኬት አዘጋጅተናልና ቶምቦላውን በመውሰድ እንድትሳተፉ በአክብሮት እንጠይቃለን። ትኬቱን ስትወስዱ የሚጠበቅባችሁ ስጦታ $20 ብቻ ሲሆን ዕጣው ግን ከመንፈሳዊነቱ ባሻገር እጅግ አጓጊ ከ3000 ዶላር ጀምሮ በርካታ ሽልማቶች ይኖሩታል።
በየዓመቱ ከሩቅም ከቅርብም በመምጣት ይህን በዓል በደመቀ ሁኔታ ለምታከብሩ ሁሉ እግዚአብሔር አምላክ እናንተን የእናንተ የሆነውን ሁሉ ይባርክላችሁ፣ ይባርከን። ለሚመጣው ዓመት ደግሞ በቸርነቱ ያድርሰን። የእግዚአብሔር ስም የተባረከ የተመሰገነ ይሁን።